ሰላም አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ሰላም ነው። በዓለም ላይ የምትገኙ እህት ወንድሞቼ እንደምን ሰነበታችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ ልናገር የመጣሁት ሁለት አንገብጋቢ ጉዳይ፣ በጣም በጣም የሚያንገበግብ ጉዳይ ነውና ምናልባትም ይሄ ቪዲዮ ለውጥ ሊያመጣ ይችላል፣ ሌሎችን የተቸገሩትን ሊረዳ ይችላል ብዬ ስላሰብኩ ነው። ይህን ቪዲዮ የሚደርሳችሁ የምታዩት የምትከታተሉት ሰዎች share አድርጉ፣ like አድርጉ። በተለይ ደግሞ ተሰሚነት ላለው ሰው ብታደርሱ ይህን ሀሳብ ቪዲዮውን ተውትና እኔ የተናገርኩትን ሀሳብ ወደ ሌላ ብታስተላልፉልኝ በጣም ነው ደስ የሚለኝ። እና አማና አደራ፣ ይሄ የሀገር ጉዳይ እስከሆነ ድረስ ሁላችንም የሚመለከት ጉዳይ ነው ብዬ አስባለሁ። በመጀመሪያ እስር ቤት ያሉ ወገኖቻችን ስቃዩን እያያችሁ ነው፣ እየሰማችሁ ነው። በቪዲዮም በፎቶም ሁሉም ነገር መረጃው አላችሁ። ያው ለእነዚህ ድምፅም የምትሆኑ ፈጣሪ ጀዛችሁን ይክፈላችሁ። ጥሩነት ለራስ ነው። ዛሬ ጥሩ ስራ ብንሰራ ለነገ ስንቃችን ነውና ጥሩነት ሁሉም ሰው ጥሩ ነገር የሚያደርገው ለራሱ ሲል ነው እንጂ ለማንም አይደለም። ስለዚህ በተለይ ተሰሚነት ያላችሁ ሰዎች፣ እንደዚህ የሚዲያ ሰዎች እናንተ ቶሎ እንትን ሰው ጋር የሚደርስ እንትን ስላላችሁ ብትተባበሯቸው። እስካሁንም ያደረጋችሁት ነገር አይተናል፣ በጣም እናመሰግናለን። ከዚህም በኋላ ተጠናክሮ እንዲቀጥል እንጠይቃለን። ይሄ የሁላችንም ድምጽ ነው፣ የኔ ፍላጎት ብቻ አይደለም። ሁሉም ሰው እንደዚህ እያለ ነው የሚገኘውና በተቻለን አቅም ድምጽ እንሆናቸው። ወደ ሌላ ነገር ስመጣ በዚህ ሰዓት የወሎ ተፈናቃዮች በጣም በዝተዋል። ህጻናቶች አሉበት፣ እርጉዞች አሉ፣ አራሶች አሉ፣ አዛውንቶች አሉ። እና እስካሁን ስለ ወሎ ህዝብ ምንም የተባለ ነገር የለም። እውነት ለመናገር ሀታ እንኳን ዜና በስነ ስርዓት እየተዘገበ አይደለም። Anyway በዚህ ሰዓት ትራንስፖርት የለም፣ መብራት የለም። እንኳን ቀርቶ አይደለም በዚህ ሰዓት የሌለው ሰው ያለው እንኳን መኖር አይችልም። በዛ አካባቢ ወሎ ማለት ነው። ማለት ወሎ ማለት ሁሉም ማለት አይደለም። ሰሜን ወሎ በጣም አስቸጋሪ ሁኔታ ላይ ነው ያሉት። ጎዳና ላይ ፈሰው ነው ያሉት። እና እንኳን ቅያሬ ልብስ ምናምን ተውት፣ ቅያሬ ልብስም የደላው ነው የሚይዘው። እና እነዚህ ሰዎች የተወለዱበትን ያደጉበትን ሰፈር አካባቢያቸውን ለቀው የሚሄዱት ስንቅ እንኳን የላቸውም። እና ስለነዚህ ሰዎች ምንም እየተባለ አይደለም። ምንም እንደነገርኳችሁ ሀታ ዜና እንኳን በደንብ እየተዘገበ አይደለም። እና ሰው መቼም ያቅሙን ሲያደርግ በጣም ደስ ይላል። መቼም ከአቅማችን በላይ ከሆነ ሞክረህ ትተወዋለህ፣ ዝም ማለት አይቻልም። እና እኔ የምለው ነገር ምንድን ነው፣ ያለንን አቅም ማለት ወይም account ወይም የሆነ ነገር በእነሱ ስም የሚሰባሰብ ገንዘብ የሆነ በእነሱ ስም የተከፈተ account እነሱን መርዳት የሚፈልግ ህዝብ አለ። ግን ምንድነው ይሄንን አጠናክሮ ይሄንን ሀሳብ አጠናክሮ ወደ ሚዲያ የሚያወጣ ሰው ይታጣውና ሰው እንደ ሰውነቱ መከበር አለበት። እንደ ሰው ሆነ ተፈጥረህ እንደ እንስሳ ማሰብ በጣም ይከብዳል። እና እነዚህ ሰዎች በጣም ነው የሚያሳዝኑት። ሀቂቀተን በዚህ ሰዓት ኢትዮጵያ መቼም ብዙዎቻችን የገበሬ ልጆች ነን። በዚህ ሰዓት ኢትዮጵያ ምን አይነት የኢትዮጵያ ገበሬዎች ምን አይነት ሁኔታ እንደሚያሳልፉ እናውቃለን። አዝመራችን ደረሰ አልደረሰ ብለው የሚጠብቁ ገበሬዎች ናቸው። ማለሰፍ እሱን ትተውት ሁሉ ነገር ቤታቸው ተቃጥሎ ሁሉ ነገር አጥተው ነው ያሉት። እና በዚህ ሰዓት ሁሉም ሰው የዜግነት ግዴታ አለበት ብዬ አምናለሁ። ሰውን ለመርዳት ደግሞ ሰው መሆን በቂ ነው። በዛ ላይ ደግሞ ካለህ ላይ ቀንሰህ ከሰጠህ ንፉግ አትባልም። ሰው ሲተርፈው አይደለም መስጠት ያለበት፣ ካለው ላይ ቀንሶ ነውና እነዚህም ብታስቧቸው በጣም ደስ ይለኛል። ማለት እስቲ ሌላውን ተውት። መቼም አንድ ሰው የጎረቤቱን ችግር አይቶ ነው መናገርም የሚችለው። ስላየውም ነገር ስለሰማውም ነገር መረጃው ሲኖረው ነው በደንብ የሚያወራው እና በደንብ ተሰምቶት የሚያወራው። ስለዚህ እኔ ያለውን ነገር ነው እየተናገርኩ ያለሁት። ይህን ቪዲዮ የምትሰሙ ሰዎች በሙሉ በተለይ ተሰሚነት ያላችሁ ሚዲያ ላይ ትልቅ አስተዋጽኦ ያላችሁ ይህንን እባካችሁ እባካችሁ ልለምናችሁ ይህንን ብቻ አድርጉልን። Account ለነሱ እነሱን የምንረዳበት መንገድ ይመቻችልን። ያለው ይለግሳል፣ የሌለውም በጸሎት ይረዳልና በዚህ ሰዓት በእርግጥ ልመና በጣም ይከብዳል። ሁሉም ሰው ተጨናንቆ ነው ያለው። ስራ ፈተው ብዙ ብዙ እህቶቻችን ስራ ፈተው ነው ያሉት። ግን ደግሞ እነሱን አለመርዳት ይሄ ምክንያት አይሆንንም። ያለን መርዳት እንችላለን፣ የሌለውን በዱዓ መርዳት ይችላል። እና በውሃ ጥም ትራንስፖርት በዚህ ሰዓት ትራንስፖርት በጣም በቃ 1000 ብር 2000 ብር እየከፈልክ ነው እቃ ከዛ ከዚህ የሚያደርጉት ራሱ ማለት ነው። ትልልቅ እቃ ትልልቅ ቤቶች ከዛ ከዚህ የሚደረጉት እቃ ለእቃ ብቻ 2000 ብር 1000 ብር እየከፈሉ ነው። እና ይህ ህዝብ ስንቅ እንኳን የሌለው ህዝብ እንዴት ነው ትራንስፖርት የሚጠቀመው? የሚበሉት የላቸው፣ የሚጠጡት የላቸው። አንድ ጀሪካን ውሃ 400 ብር ነው ገዝተው የሚጠቀሙት። በዚህ በኢትዮጵያ ኑሮ እንግዲህ አስቡት። ልጅ አሳዳጊ ናቸው። እናቶቻችን እኮ ያሳደጉ ለራሳቸው ሳይማሩ እኛን አስተምረዋል። እና እንጨት ለቅመው ነው ያሳደጉን ቢገባቸው ማለት ነው። እንደዚህ እዚህ ደረጃ ላይ ያደረሰችን እናት ብዙ ልፋት፣ ብዙ ስቃይ፣ ብዙ መከራ አይተው ነው ደከመን አመመን ሳይሉ ማለት ነው። ስለዚህ ከሰውነት ወጥተው ጠቁረው ከስተው ለእኛ ብለው አሁን በስተመጨረሻ ወላሂ ለእናቶች ይሄ አይገባቸውም። በጣም ከባድ ነው። እና ይሄ ቪዲዮ የምትከታተሉ ለፈጣሪ ብላችሁ ለፈጣሪ ብላችሁ ቢያንስ ቢያንስ እነሱን ማለት መርዳት አለ መርዳት ይሄ ወደ እናንተው የሚመለስ ነገር ነው። መብታችሁ ነው መርዳት አለ መርዳት። ግን መርዳት የሚችል ሰው ይረዳቸዋል። ለእነሱ አንዳንድ ነገር ይደረግላቸዋል። እነሱ እኮ አምስትም አስርም በጣም ትጠቅማቸዋለች። በዚህ ሰዓት ህጻናት እየተራቡ ነው ያሉት። እና አማና በፈጣሪያችሁ ይህን ቪዲዮ የሚደርሳችሁ ሰዎች አሰራጩ፣ ለሚመለከተው አካል አስተላልፉ። በዛ ላይ ደግሞ እነሱን የምንረዳበት መንገድ አመቻቹልን። ሰላም አለይኩም።